ቦታ ነበረኝ። Still እስካሁን ድረስ ልቤ እየፈለጋት ነው። ግን በዚህ ልክ እሷ እኔን ማግለል ከፈለገች እኔም ጋር ያለውን ነገር cut አደርጋለሁ ማለት ነው። ስለዚህ
ኧረ በስመ አብ! አሁን ምን አይነት ሰይጣን ነው ማለት ምን አይነት ነገር ነው በእነዚህ ልጆች ላይ እየገባ ያለው? እኔ ምንም ሊገባኝ አልቻለም።
ይህንን ስላችሁ እሷ ጋር ሄዳችሁ እንድትሰድቧት አይደለም። By the way እሷን ስትሰድቧት እኔንም ይከፋኛል።
እኔ አብርሽ ግን ምን አይነት ማለት ትዕግስቱ በጥፊ ሲመታ ወይ ምናምን በቃ እኔ ትዕግስቱ ለየት ያለ ነው። እኔ እንጃ።
ስለዚህ እንድትሰድቧትም አልፈልግም። ማንም ሰው ስለ እሷ መጥፎ ነገር እንዲያወራም አልፈልግም። እኔ ጋር መጥቶ እሷም ጋር እንደዛው በቃ በጣም ይቅርታ አድርጉልን። የኔም የሩታ ተከታታዮች የነበራችሁ፣ ከዛሬ አብራችሁኝ የነበራችሁ ሁላችሁንም ከልብ አመሰግናለሁ። ትልቅ ክብር አለኝ፣ ወዳችኋለሁ። ከዚህ በኋላ ግን ለማደርጋቸው ነገሮች ማንም ሰው እንዲናገረኝ አልፈልግም። በቃ ከዚህ በኋላ የራሴን እርምጃ ወስዳለሁኝ። እሷ በዚህ ልክ ያደረገችውን ነገር እኔ ማድረግ የሚያቅተኝ ከመሰላት እመኑኝ፣ ከዚህ በኋላ እኔ ራሴን የማደርጋቸውን ነገሮች አደርጋለሁ። በቃ አለቀ።
ለእሷም ጊዜ ስጣት፣ ታስብበት። አንተም ጊዜ ውሰድና አስብበት።
ማለት በቃ እንደ ድሮ በቃ የሆነ ነገሮች ቢመለሱ ብዬ አስባለሁ። አንዳንድ ጊዜ ማለት እኔ እንጃ መጣላት ምናምን የሰይጣን ምንም እኔ ቃላት የለኝም። እስኪ ዛሬ ደግሞ እኔ እንጃ።
ዳግመኛ እንደዚህ አይነት ጥፋቶችን ላለማጥፋት፣ እንደዚህ አይነት ነገር ውስጥ ላለመግባት በቃ ጊዜ ወስደህ አውራ፣ ከራስ ጋር ተማከር። ሌላ ምንም አልልህም። ለውሳኔ አትቸኩል። ምንም ነገር ከመወሰን በፊት አስብበት። በቃ ማለት ለመውደድም ለማፍቀር
በዚህ መሀል ደግሞ ማለት ነው የጽጌን ምን ያክል እኔ እንጃ በቃ ጓደኛ እየሆነች እንዳለች ነው፣ ምን ያክል መስዋዕትነት እየከፈለች እንዳለች ነው እያየሁ ያለሁት።
ለመለያየትም ጊዜ ወሳኝነት ነገር አለው። ገብቷል።
ለህልማችን ብዬ እንጂ ሁሉንም አለፍ።
ዛሬ ይህንን ቪዲዮ ስለቅላችሁ ለእንደዚህ አይነት ነገር መልስ ስላልሰጥ የመጨረሻዬ ነው የሚሆነው። ከዚህ በኋላ እንደ በፊት የምንመጣበት ነገር አይኖርም። ነገሮችን በቻልኩት መጠን ሩታን አይታችኋል። ብዙ ነገር ሞክሬያለሁኝ። ቤቷ ድረስ ሄጄ እንደዛ ተሰደ
Of course አብርሽ እኮ አሁን እኔ እንጃ እኔ ማለት ምንም ቃላት መናገር ፈልጋችሁ ቃላት የምታጡት ነገር የለም። በቃ እንደዛ ነው። አሁን እኔ የሆነ ነገር መናገር ፈልጌ ቃላት የለኝም።
እንደ ውሻ ተወርውሬ ወጥቻለሁኝ ከዛ ግቢ። ስለዚህ ታገስኳት የምትመጣ ስለመሰለኝ ትናንትና፣ ግን እንደዛ ሆኜ እንኳን ወጥቼ እሷ ግን ምንም check ም አላደረገችኝም፣ ስልክም አልደወለችልኝም ሩታ ማለት ነው። ስለዚህ ፍላጎቷ ግልጽ ነው። እኔም ከዚህ በኋላ ይቆርጥልኛል ማለት ነው። እና ይህንን ቪዲዮ ለመጨረሻ ጊዜ ነው የምሰራላችሁ። ለሁሉም ነገር ዛሬ መልስ እሰጣችኋለሁኝ። የምትፈልጉትን ጥያቄ በሙሉ ይመለስላችኋል። ከዚህ በኋላ እዚህ ቪዲዮ ላይ comment ም ላይ ሩታ የት ሄደች ምናምን ምናምን የሚል comment ኦችን ማየት አልፈልግም። እና ያሉትን ነገሮች ዛሬ ሁሉ ነገር አውርተን እንጨርሳለን ማለት ነው።
ሰላም እንዴት ናችሁ family ዎች? እንዴት ናችሁ? ሰሞኑን እንግዲህ ትናንትና እና ከትናንት ወዲያ የነበረውን ቪዲዮዎች አይታችኋል። እንዲቀረጽ ወይም ደግሞ post እንዲደረግ ባንፈልግም ያለ ፍቃዳችን post አድርገውታል። ግን ችግር የለውም፣ ሰው ማለት የፈለገውን ነገር የማድረግ መብት ቢኖረውም እኛ ላይ ግን ምንም ነገር የማድረግ መብት የለውም። ግን ያው ሆኗል፣ ችግር የለውም። ግን ደግሞ እስከዛሬ ድረስ ብዙ ሩታን ለማግኘት አብርሽ ብዙ መንገዶችን ሄዷል።
እውነት ነው። ሁላችንም እስከዛሬ ድረስ ማለት እኔ እንጃ ተውት። እኔ ቅድም እንዳልኳችሁ ነው፣ ቃላት የለኝም።
በኋላ ግን በቃኝ የሚል ሀሳብ የመጣው ከሱ ነው። ይህንንም ሀሳብ ደግፈዋለሁ እውነት ለመናገር፣ ምክንያቱም ብዙ ነገሮች ነው የሞከርነው።
Of course በሴት በጥፊ እስከ መመታት ድረስ ከደረሰ አብርሽ እኔ እንጃ ልክ ነው ይቁረጥ ምናምን ማለት እኔ እንጃ የእነሱ እንትን ነው። ግን እኔ
የእናንተ የሚቀረጸውን ነው የምታዩት፣ የማይቀረጽ ደግሞ በጣም ብዙ ነገሮች አሉ። ለማድረግ የሞከርናቸው ነገሮች በቤተሰብም ለማስጠየቅ ሞክረናል፣ በስልክም ለማውራት ሞክረናል።
አብርሽ እያለቀሰ ነው።
እናንተ የሚቀረጸውን ነው የምታዩት፣ የማይቀረጽ ደግሞ በጣም ብዙ ነገሮች አሉ። ለማድረግ የሞከርናቸው ነገሮች በቤተሰብም ለማስጠየቅ ሞክረናል፣ በስልክም ለማውራት ሞክረናል ምናምን፣ ግን እኛ መሆናችንን ካወቁ ይዘጉታል ምናምን እና እነሱ ማግኘት አልቻልንም። አጠቃላይ እኔም በበኩሌ ከዳኒ ጋር ብዙ ነገሮች ተፈጥረዋል። ብዙ ብዙ ማለት ብዙ ብዙ መንገዶችን ሄጃለሁ ነገሮችን ለማስተካከል። መንስኤውም በማላውቀው ምክንያት ነገሮች ሁሉ ተበጥብጠዋል ማለት ነው።
እሺ፣ እስኪ የአብርሽን መልስ ነው እኔ መስማት የአብርሽን
ስጠት የመጣ ነው። የኔ ሀሳብ ይህንን ይመስላል ማለት ነው።
እሺ family ዎቼ፣ ማለት ያለብኝን ነገር ዛሬ ልበላችሁና የመጨረሻ ጊዜ እኔም የራሴን ነገር አደርጋለሁ ማለት ነው።
መልስ ነው መስማት።
ከዚህ በኋላ family ዎች መታገስ ያለብኝን ያህል ታግሻለሁኝ። ምንም ነገር ላደርግ አልችልም። በዚህ ልክ የሰው ልጅ ሊሆን አይችልም። አይታችኋል የተደረገው
እውነት ነው። ማለት ሁሉም ሰው እያየ ነበር። ማለት ቪዲዮ መቀረጹ ራሱ አሪፍ ነው። ሁሉም ሰው አይቷል
ነገር። ስለዚህ በቃ እኔ ተስፋ ቆርጫለሁ። ከዚህ በኋላ እሷ ላይ ያለኝን ነገር በሙሉ አንስቻለሁኝ። እኔም የራሴን ህይወት እኖራለሁ።
እናንተ እስኪ ቤተሰቦች ማለት ከመጀመሪያው ጀምሮ ያያችሁት እስኪ እኔ ከመሀል ነው እያዩ የነበረው ቪዲዮውን ይህን reaction ለመስራት። እስኪ እናንተ ደግሞ ከመጀመሪያው ጀምሮ ማለት ማነው ጥፋተኛ ምናምን የሚለውን comment ላይ እስኪ ያስቀምጡልኝ። ማለት ቪዲዮውን የትላንቱን ጥፊ ቲክቶክ ላይ አይቼ ነው የመጣሁት እና እስኪ comment ላይ ጻፉልኝ እስኪ ምን እየተፈጠረ እንደሆነ ምናምን፣ እኔ እንጃ የምታውቁት ማነው ጥፋተኛ ምናምን የሚለውን comment ላይ እስኪ ጻፉልኝ።
እሷም የራሷን ህይወት ትኑር፣ ይመቻት። ደስ ብሏት እየኖረች ከሆነ ይመቻት። በቃ ሌላ ምንም የምለው ነገር የለም። ለእሷ
ገባችኋ? ትክክለኛ አፍቃሪ እንደዚህ ነው። አሁን የሰው ልጅ ዘመኑ በከፋበት ጊዜ በቃ ደስተኛ ከሆነች ይመቻት ምናምን ብሎ መተው ማለት ነው። ኧረ ወይኔ።
ቦታ ነበረኝ still እስካሁን ድረስ ልቤ እየፈለጋት ነው። ግን በዚህ ልክ እሷ እኔን ማግለል ከፈለገች እኔም ጋር ያለውን ነገር cut አደርጋለሁ ማለት ነው። ስለዚህ ይህንን ስላችሁ እሷ ጋር ሄዳችሁ እንድትሰድቧት አይደለም። By the way እሷን ሲሰድቧት እኔንም ይከፋኛል። ስለዚህ እንድትሰድቧትም አልፈልግም። ማንም ሰው ስለ እሷ መጥፎ ነገር እንዲያወራም አልፈልግም። እኔ ጋር መጥቶ እሷም ጋር
ትክክለኛ አፍቃሪ እንደዚህ ነው ሊል የሚችለው። ማለት አሁን ዘመኑ ላይ ያሉት ነገሮች ይሄ አሲድ መድፋት በጣም በጣም ብዙ ነገር በሴቶች እህቶቻችን ላይ እናቶቻችን ላይ እየሰማን ነው። ነገር ግን አብርሽ ምንድን ነው እያለ ያለው? በቃ ከሄደች ይመቻት ህይወቷን።
እዛው እሷም የራሷን ስራ ትስራ፣ እኔም ወደ ራሴ ነገር እመለሳለሁ። ከዚህ በኋላ ትንሽ ለማገገም እንትን ቢለኝ ነው፣ ችግር የለውም። በእርግጠኝነት ከነገ በኋላ ሰላማዊ የሆኑ ቪዲዮዎችን በአዳዲስ ነገሮች ወደ እናንተ እመጣላችኋለሁኝ። እንደዚህም አልሆንም። ከዚህ በኋላ ራሴንም እየጎዳው አይነት ስሜት እየተሰማኝ ነው። ስለዚህ እኔ ታግሻት ነበረ። ቢገባት ብዙ ነገር ለእሷ እንትን ብዬላታለሁ። እኔ ክፉኛ አይደለም። አንዳንዴ ሁሉም ነገር ከአቅም በላይ ሲሆን ቃላት ያጥራችኋል ለምትናገሩት ነገር ማለት ነው። እና በቃ በጣም ይቅርታ አድርጉልን። የኔም የሩታ ተከታታዮች የነበራችሁ ከዛሬ አብራችሁኝ የነበራችሁ ሁላችሁንም ከልብ አመሰግናለሁኝ። ትልቅ ክብር አለኝ፣ ወዳችኋለሁኝ። ከዚህ በኋላ ግን ለማደርጋቸው ነገሮች ማንም ሰው እንዲናገረኝ አልፈልግም። በቃ ከዚህ በኋላ የራሴን እርምጃ ወስዳለሁኝ። እሷ በዚህ ልክ ያደረገችውን ነገር እኔ ማድረግ የሚያቅተኝ ከመሰላት እመኑኝ፣ ከዚህ በኋላ እኔ ራሴን ማደርጋቸውን ነገሮች አደርጋለሁ። በቃ አለቀ። የራሴን ህይወት እኖራለሁ። ስለዚህ እሷ ይሄ ሁሉ ነገር ታግሻት እንኳን ለእኔ ምንም ቦታ respect ከሌላት እኔ እዚህ ምንም ለእሷ መሆንላት ነገር አይኖርም ማለት ነው። ስለዚህ ዛሬ መጨረሻ ቪዲዮ ይሆናል። ከእሷ ጋር ያለኝን ነገር እዚሁ አበቃለሁኝ።
ማለት ቁርጥ ነው ያደረገለት ማለት ነው አብርሽ እንደዚህ።
ግን ደግሞ መጥፎ ነገር አልመኝላትም፣ መልካሙ ሁሉ እመኝላታለሁኝ። አበረታ ለሰጣችሁኝ respect ለሁላችሁም ትልቅ
እንዴት ነው አሁን ከዚህ በኋላ እንደ አብርሽ አይነት ሰው አግኝታ አብራ ደስተኛ ልትሆን የምትችለው ሩታ? ይቅርታ ጥፋተኛ ከሆንኩ እኔ እንጃ አላቅም፣ ግን የብዙ ቪዲዮዎችን ስላላየሁ ነው እኔ አሁን ሩታን እንትን እያልኩ እየተቸው ያለሁት።
ክብር አለኝ። አመሰግናለሁኝ። ወዳችኋለሁኝ። ምናልባት አንድ ቀን ሁሉም ነገር ሊስተካከል ይችላል። ያችን ቀን በትዕግስት እጠብቃለሁኝ። በቃ ሩታ ይህንን ቪዲዮ እያየሽው ነው በእርግጠኝነት።
ቤትሽ ነው። በፈለግሽው time መምጣትና መግባት ትችያለሽ። እኔ አልከለክልሽም። መልካም ጊዜ።
እሺ guys፣ ነገሩ በጣም ከባድ ሆኗል። ማለት ቀላል ይሆናል ብለን የጀመርነው ነገር ተባብሶ ነገሮች ከፍ ብለዋል። ይሄ ነገር ደግሞ
ወይኔ ወንድ ልጅ አንገቱን ሲደፋ በጣም ነው የሚያሳዝነው።
ማለት ዋጋ ያስከፍለናል። ዋጋም ነገሮች ማለቴ easy ናቸው ማለት ነገሮችን በቀላሉ solve ማድረግ ይቻል ነበረ። ለምን ይሄን ምርጫ እንደተደረገ አይገባኝም። ይሄ ነገር ለምን ምርጫ እንደሆነ ማለት ነው። እና አንዳንድ ሰው ያው የማስተዋል ችግር ይኖርበታል። አንዳንድ ሰው ደግሞ የመናገር ችግር ይኖርበታል። አንዳንድ ሰው ደግሞ የመረዳት ችግር
ማለት አሁን በዚህ መሀል አሁን እነዚህ እያለቻቸው ያለችው ነገሮች ማናት እንትና ጽጌ ለሰዎች መልእክት ነው ይመስለኛል ማለት ነው። አንዳንዶች የመናገር ችግር ሊኖርባቸው ይችላል ምናምን ምናምን። ለማን እንደሆነ ቅኔው አላወቅኩም እኔ።
ሊኖርበት ይችላል እና ሁላችንም የተለያየ አመልና አመለካከት ስላለን በዛ መንገድ ውስጥ ነው ያለ ነው እና ለሁሉም ነገሮችን ማስረዳት ቀላል አይደለም።
እሺ እስኪ
እንዴት ነው ነገሮችን ማስተካከል የምንችለው? አላቅም እውነት ለመናገር ግን ከዚህም በኋላ እውነት ለመናገር ከዳኒ ጋር ያለኝን ነገር ከዚህም በኋላ ምንም ነገር ማለት ምንም ነገር ማድረግ አልፈልግም። ምንም react ማድረግ አልፈልግም። ከዚህም በኋላ እኔም የራሴን ህይወት ቀጥላለሁኝ። ምንም ነገር ማለት ምንም ነገር ማድረግ አልፈልግም እና አብርሽ ደግሞ ያለበት ሁኔታ ትንሽ ይከብዳል። አብርሽ በጣም ተጨንቋልና ምን ማድረግ እንዳለብኝ አላውቅም እና ትንሽ አሞታል መሰለኝ። እስቲ ከሱ ጋር ነው ለማንኛውም አብርሽ አብርሽ ደህና ነህ?
ደህና ነኝ። ትንሽ እጄ ምናምን የተንቀጠቀጠብኝ ነው። ለዛ ነው።
እውነትህን ነው? እና ሐኪም ቤት እንሂድ፣ ሐኪም ቤት እንሂድ።
ከባሰብኝ እሄዳለሁ።
አብርሽ እንደዚህ አትሁን please። ነገሮች ይስተካከላሉ።
ይስተካከላሉ እያልሽኝ እኮ በቃ ቀናቶች አለፉ። ቢያንስ ለእኔ እና ምን አጥፍቼ ነው በዚህ ልክ እኔን እንትን የምትለኝ?
Please በቃ በእናትህ እንደዚህ አትሁን አብርሽ።
እንዴ እሱ እንደዚህ እየሆነላት እንዴት ነው ማለት መመለስ የሚያቅታት እንዴ?
ይገባኛል። እንደዚህ መፈጠር አልነበረበትም። የማናችንም ጥፋት አይደለም።
ምን አጠፋሁኝ? ምን ከዚህ በላይ ምን ላድርግሽ?
አብርሽ አሁን ወስነሃል አይደለ? ማለት አውርተናል፣ ወስነሃል። ከዛ ውጭ ምን ማድረግ ትችላለህ? እሺ በቃ እኔ የማወራው ነገር ሁሉ አጠፋብኝ። ጊዜ ያመጣውን ነገር ጊዜ ራሱ እስኪያስተካክለው ድረስ ጊዜ ስጠው።
የምሬን ነው። እውነት መቼም አልጸጸትም። በቃ አለቀ። እስከ ነገ ጠብቃታለሁኝ። መቼም ቪዲዮን ሳታዩ አትቀርም፣ ታየዋለች። ከዛም በኋላ
ስለዚህ ሩታ ሩታ ኧረ ወይኔ በቃ እስከ ነገ ድረስ ጊዜ ማለት ለምን ወደ ፍቅራችሁ አትመለሱም? ማለት ስንት ሰው እየደበረው ነው ያለው በዚህ መሀል።
ግን ማድረግ ያለብኝን ነገር በሙሉ አደርጋለሁኝ። ጽጌ እስከ ዛሬም ስለታገስኳት ገባሽ? ሰው ሆና በዚህ ልክ ታግሻት ምንም ነገር ለኔም ቦታ ከሌላት በቃ ምንም አትጠቅመኝም ማለት ነው። ለኔ አትጠቅመኝም በቃ። ስለዚህ ምንም ነገር እንዳትይኝ ጽጌ።
ስለዚህ ነገ ለመጨረሻ ጊዜ እድል ሰጥቷል አብርሽ። እስከ ነገ ድረስ ይጠብቅሻል። እባክሽን እባክሽን፣ እኔ እንጃ ሩታ እባክሽን፣ ምን ማለት እንዳለብኝ አላቅም። ምክንያቱም እኔ እንጃ ብዙ ነገሮችን ስለማላቅ ነው። እኔ እንጃ በፈጣሪ።